أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ በሚቀጥሉት ሳምንታት የምንዳስሰው ተውሂድና ሽርክ በሚል ርዕስ ይሆናል። ተውሂድን በተመለከተ ሰፊ ዳሰሳ የምናደርግ ሲሆን ይህንንም ርዕስ በጨረስን ሰዓት ሽርክ የሚለውን በማንሳት በዚህም ሽርክ በሚለው ርዕሰ ጉዳይ ዙሪያ የተለያዩ ዳሰሳዎችን እናደርጋለን ቢኢዝኒላሂ ስብሓነሁ ወተዓላ። ያው እንደ መጀመሪያ ተውሂድ ምንድነው፣ ሽርክ ምንድነው የሚሉ ነገራቶችን ከመጀመሪያው አምጥቶ ማየት ተገቢ ነውና በቀጣይ ጊዜያት የሚኖሩ ፕሮግራሞች ላይ የሚቀርበው የተውሂድ ምንነት ነው። ተውሂድ ምንድነው? ተውሂድ የያዘ ሰው ምን ይጠበቅበታል? የመሳሰሉ ተያያዥነት ያላቸው ከተውሂድ ጋር የሚያያዙ የሆኑ ነጥቦች የምንዳስስ ይሆናል እና ተውሂድ ምንድነው የሚለውን ነው የምንጀምረው። ተውሂድ አላሁ ስብሓነሁ ወተዓላ ነቢያቶችን ሁሉ ሲልክበት የነበረው፣ ነቢያችን ዓለይሂ ሰላቱ ወሰላም መጥተው የነቢያት መደምደሚያ የሆነው እሳቸው እስከሚያጠናቅቁበት ጊዜ ድረስ ነቢያቶች መልእክት ሲሰጣቸው የነበረው ጉዳይ የዚሁ የተውሂድ ጉዳይ ነው። ይህን በተመለከተ አላሁ ስብሓነሁ ወተዓላ እጅግ በጣም ግልጽ በሆኑ መንገዶች ላይ በተከበረው ቃሉ ቁርአን ላይ ያስቀምጥልናል። እዚህ ቁርአን ላይ ማለት ነው በተለያዩ አናቅጾች ላይ ስለ ተውሂድ በተለያየ መንገድ ያወራል። እንደውም ከቁርአን ከመጀመሪያ እስከ መጨረሻ ዳሰሳ ቢደረግ ስለ ተውሂድ በብዛት የሚወራበት የተውሂድና የተሱ ተቃራኒ የሆነው የሽርክ ጉዳይ ነው። ስለዚህ ቦታ ተሰጥቶት ትኩረት ተደርጎበት የሚዳሰስ የሆነ ነጥብ እስከሆነ ድረስ እኛም አላሁ ስብሓነሁ ወተዓላ ባገራልን ልክ የምንመለከት ይሆናል። እንደ መጀመሪያ አላሁ ስብሓነሁ ወተዓላ ነቢያቶችን በጠቅላላ ወደዚህ ምድር ሲያመጣቸው እዚህ ምድር ላይ መጥተው ሰዎችን እንዳዙ የተደረጉበት የመጀመሪያው ነጥብ ተውሂድ እንደሆነ በሚቀጥለው የቁርአን አንቀጽ ላይ እንዲህ ሲል ይጠቁመናል። ወለቀድ በዐሥና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። ወለቀድ በዐሥና በእርግጥ ልከናል ይላል አላህ ስብሓነሁ ወተዓላ፣ ፊ ኩል ኡመትን በእያንዳንዱ ህዝብ መሃል በየህዝቡ ሁሉ መሃል ላይ መልእክተኞችን ልከናል። እነዛ መልእክተኞች ደግሞ ምንድነው ስራቸው፣ የስራ ድርሻቸው ምንድነው የሚሉት? አን ዕቡዱላህ አላሁ ስብሓነሁ ወተዓላን አምልኩ ይላሉ ህዝቦች ወደ ተላኩበት ህዝብ ገብተው፣ ወጅተኒቡ ጣጉት ጣዖታትን ደግሞ እራቁ፣ ጣዖት የሚባለውን ነገር እሱን ከማምለክ ልባችሁን ወደ እሱ ከማንጠልጠል እራቁና አላህ ስብሓነሁ ወተዓላን ብቻ አምልኩ ወደሚል ጥሪ እንዲጣሩ በየህዝቡ መሃል ነቢያትን ልከናል በማለት አላህ ስብሓነሁ ወተዓላ ሱረቱ ነሕል ላይ ይህን አንቀጽ ያስቀምጥልናል ማለት ነው። ይህም ብቻ ሳይሆን በሱረቱ አልአዕራፍ ላይ ብቻ ማለት ነው ይህንን ቃል እንደተሰጡ የተውሂድን አደራ የተሰጡ ነቢያቶችን ይጠቅስልናል አላህ ስብሓነሁ ወተዓላ። ለናሙና ያክልም ለመረጃ ያክልም የተወሰኑትን እንመልከት። ሱረቱል አዕራፍ እዚሁ ምዕራፍ ላይ ብቻ ሶስት አካባቢ የሚሆኑ ነቢዮችን አደራ ያለበትን ነው የምንመለከተው ማለት ነው። አደራ የተባሉት የተላኩበት አድርሱ ለህዝቦቻቸው የተባሉት መልእክት ምን እንደሆነ ጌታችን አላህ ስብሓነሁ ወተዓላ ሲነግረን የመጀመሪያው አንቀጽ ላይ ምን ይላል? ወኢላ ዓድን አኻሁም ወደ አደም ወንድማቸው ሁድን ላከን ይላል። ወኢላ ዓድን አኻሁም ሁደን ሁድን ላክነው ወደ አድ ህዝቦች ወደ እነዛ ማለት ነው። ከዛ እሱ ምን አላቸው? ከተላከ በኋላ የተላከበት ህዝብ መሃል ገብቶ ቃለ ብሎ አላቸው፣ ያ ቀውም ዕቡዱላህ እናንተ ህዝቦች ሆይ ወገኖች ሆይ አላህ ስብሓነሁ ወተዓላን አምልኩ፣ ማ ለኩም ሚን ኢላሂን ገይሩህ ከሱ ውጭ እኮ ከጌታ በኩል የላችሁም፣ ከአላህ ስብሓነ ወተዓላ ሌላ ምንም አይነት አምላክ የላችሁም በማለት ይናገራቸዋል። አፈላ ተተቁን፣ የአላህን ቅጣት አትፈሩምን? አትጠነቀቁትምን? እሱን እያለ እንዲያስፈራራ ወይ ደግሞ በዚህ መንገድ እንዲጠራ መላኩን ይነግረናል አላህ ስብሓነ ወተዓላ። ሁድ እንግዲህ በተላከ ጊዜ ህዝቦቹ ላይ ያንጸባረቀው መልእክት ይህ ነበረ። ይህም ብቻ አይደለም፣ ለሱ ብቻ ሳይሆን ይህ ለሱ ወንድሞች ለሆኑት እነሱ ነቢይ ተደርገው ለተላኩ የሰው ልጆች ከሰው ልጆች መካከል የተመረጡ ለሆኑ ነቢያትም እንደዚሁ ተመሳሳይ መልእክትን ተሰጥቷቸዋል። ለምሳሌ ያክል በዚሁ ሱረቱል አዕራፍ ላይ ምን ይላል አላህ ሱብሓነሁ ወተዓላ? ወኢላ ተሙድ አኻሁም ሷሊሐን፣ ወደ ሰሙድም ህዝቦች ወደዛ ወንድማቸውን ላክን፣ ሷሊሕን ማለት ነው። ወኢላ ተሙድ አኻሁም ሷሊሕን፣ ወደ ሰሙድም ወንድማቸው የሆነውን ሷሊሕን ላክንላቸው ይላል አላህ ሱብሓነሁ ወተዓላ። ቃለ ብሎ አላቸው ደግሞ ሷሊሕ፣ ያ ቀውሚ ዕቡዱላህ፣ እናንተ ህዝቦች ሆይ አላህን አምልኩ፣ ማለኩም የላችሁም፣ ሚን ኢላሂን አምላክ የላችሁም፣ ገይሩሁ ከአላሁ ስብሓነሁ ወተዓላ በስተቀር አምላክ የሚባል የላችሁም ወይ የላችሁም ይላችኋል ማለት ነው። ወገኖች ሆይ እናንተ አላህ ሱብሓነሁ ተገዙ፣ እሱን ነው መገዛት ያለባችሁ፣ ከእሱ ውጭ ልትገዙት የሚገባ አምላክ የላችሁም በማለት መልእክትን ያስተላልፍላችኋል ማለት ነው። ይህም ብቻ አይደለም። እዚሁ ሱረቱል አዕራፍ ላይ አሁንም እታች ወደ ቁጥር 85 አካባቢ አላህ ሱብሓነሁ ወተዓላ ምን ይላል? ወኢላ መድየነ አኻሁም፣ ወደ መድየንም ላክን ይላል። ማንን? ሹዓይበን፣ ሹዓይብን ላክ ነው። ሹዓይብ ተላከ ወደ እነዛ ህዝቦች ማለት ነው፣ ወደ መድን ህዝቦች። ከዛ በኋላ ቃለ ብሎ አላቸው እሱም ሹዓይብ፣ ያ ቀውሚ ዕቡዱላህ፣ እናንተ ህዝቦች ሆይ አላህ ስብሓነሁ ወተዓላን አምልኩት፣ እሱም ብቻ ተገዙ። ማ ለኩም ሚን ኢላሂን ገይሩህ፣ ከሱ ውጭ ልትገዙት የሚገባችሁ አምላክ የላችሁም በማለት መልእክትን አስተላለፈ። ለናሙና ያክል እንግዲህ በዚህ መንገድ አላህ ስብሓነሁ ወተዓላ ነቢያቶችን እንደላከ አስቀምጦልናል። ይህ የሚያሳየን ነቢያቶች መጀመሪያ የተላኩበት መልእክት ምን እንደሆነና በዚህ መልእክትም ላይ ጥሪ ማድረጋቸውን እንመለከታለን፣ እንረዳለን ማለት ነው። ተውሂድ ምንድን ነው? ተውሂድ እንደዚህ ጥሪ ያደረጉበት ከሆነ ምን ማለት ነው የሚለውን ነጥብ ማወቅና ያንን ሁሉም ነቢያት ተልከውበት ህዝቦቻቸው እንደይዙ ህዝቦቻቸው ይዘው እንዲተገብሩት የተፈለገው ተውሂድ ምንድን ነው? ያንን እኛም ይዘን ልንተገብር ይገባናልና ማለት ነው። ምንድን ነው የሚለውን ለይተን ማወቅ ይኖርብናል። እና ተውሂድ የሚለውን ሲያስተዋውቁ አህለል ዒልም የእስልምና ሊቃውንት ምሁራን ምን ይላሉ? ሁወ ኢፍራዱላህ፣ ይሄ ተውሂድ ብሎ ማለት እኮ ሁወ እሱ ነው። ኢፍራዱላህ አላህ ስብሓነሁ ወተዓላን መነጠል ነው። ተዓላ የበላይ የሆነውን ጌታ መነጠል ነው። በምንድን ነው የሚነጠለው? በምንድን ነው ብቸኛ የሚደረገው? ቢማ የኽተሱ ቢህ፣ እሱ በሚለይበት ነገር፣ ለእሱ ብቻ ልዩ በሆኑት ነገራቶች አላህ ስብሓነሁ ወተዓላን መነጠል ነው። እሱ እንግዲህ አላህ ስብሓነሁ ወተዓላ ብቻ የያዛቸው እሱ የተለየባቸው የሆኑ ነገራቶች አሉ። እነዚያን ለሱ ብቻ ማድረግ ነው ማለት ነው። እነዚህ የተለዩበት ደግሞ ሚነል አስማኢ ከስሞችም ከስያሜዎችም ሊሆኑ ይችላሉ። ወሲፋቲ ከባህሪያትም ሊሆኑ ይችላሉ። ወልኡሉሂየቲ ወሩቡብያ ከኡሉህያም ይሁን ከሩቡብያም ይሁን ከእነዚህ እንግዲህ አላህ ስብሓነሁ ወተዓላ የሚለይበት በሆነው ጉዳይ ላይ መነጠል ነው። ኢንሻአላህ ወደፊት እነኚህን እያንዳንዱን የተውሂድ ክፍል ተውሂድ አስማእ ወሲፋት፣ አልኡሉሂያ ወሩቡብያ እነዚህን በጠቅላላ የምንመለከት ይሆናል ወደፊት ባለው ዳሰሳ። ለዛሬ ግን እንደ መግቢያ ያክል ተውሂድ የሚባለው ይህ ነው። ተውሂድ ማለት በአስማእ ወሲፋትም ይሁን በሩቡብያም ይሁን በኡሉሂያ ላይ እሱ በሚለይበት ልይት አድርጎ መሄድ ነው ማለት ነው። እንግዲህ ምን ማለት ነው? ኡሉሂያ የሚባለው ለአላህ ሱብሓነሁ ወተዓላ የምናደርጋቸው ተግባራት እሱ የምናመልክባቸው የሆኑ የአምልኮ ዘርፎች ናቸው። ስለዚህ እነዚህ የአምልኮ ዘርፎች ደግሞ ለእሱ ብቻ የሚውሉ ናቸው፣ ለማንም አይውሉም ማለት ነው። የሚሰገደው ለሱ ነው፣ የሚታረደው ለሱ ነው፣ የሚማለው በሱ ነው። እነዚህ ተግባራት ለሱ የተለዩ ናቸው። ከሱ ውጭ ላለ አካል አይደረግም። ለሱ ይህንን ለአላህ ሱብሓነሁ ወተዓላ ብቻ ማድረግ ይሄ ተውሂድ ተብሎ ይጠራል። ይህም ብቻ አይደለም፣ ኡሉሂያም ላይ ስንመጣ እሱ አምላክነቱ፣ አድራጊነቱ፣ ፈጣሪነቱ፣ ሰማይ ምድርን ማስተናበሩ፣ ይህ ሁሉ ደግሞ ተውሂድ አልኡሉሂያ ውስጥ ይገባል ማለት ነው። አፍወን ተውሂድ አልሩቡብያ ውስጥ ይገባል። ኡሉሂያ እሱን የምናመልክበት ቅድም ያለው ነው። ሩቡብያ ከሆነ ደግሞ አሁን ያለው ማለት ነው። አላህ ሱብሓነሁ ወተዓላ ምድርን ሰማይ መቆጣጠሩ፣ ሌት ቀን እንደዚህ ማፈራረቁ የመሳሰሉ አላህ ስብሓነሁ ወተዓላ የሚያደርጋቸው ተግባራት የእሱ መሆናቸውን እሱ ነው የሚያደርጋቸው ብሎ ማመን ይህም እንደዚሁ ከተውሂድ አሩቡቢያ የሚካተት የሆነ ነው ማለት ነው። ልጅ መስጠት ሊሆን ይችላል አላህ ስብሓነሁ ወተዓላ፣ የታመመ መፈወስ ሊሆን ይችላል አላህ ስብሓነሁ ወተዓላ ነው የሚያደርገው። ሌሎችም እንዲህ አይነት ተግባራትን አላህ ነው የሚያደርገው ብሎ ማመንና እሱ እንደሚያደርግ ተማምኖ መኖር ይህ ተውሂድ ተብሎ በሚጠራው ስር ይካተታል ማለት ነው። ሌላው አስማኡ ሲፋት ደግሞ ለእሱ የተለዩ ስሞች አሉት። አላህ ስብሓነሁ ወተዓላ የተሰየመባቸው መልካም የሆኑ ስያሜዎች አሉት። እነዚህ ስያሜዎችን ለእሱ ብቻ ማድረግ፣ እሱ ብቻ የሚገለገልባቸው እንደሆኑ ማመንና በእነዛ ስያሜዎችም ከእሱ ውጭ ላሉ አካል አለመስጠት ይህ ተውሂድ ይባላል። ወሲፋት ደግሞ በባህሪያትም ደረጃ አላህ ስብሓነሁ ወተዓላ ኻሊቅ መሆኑ፣ ራዚቅ መሆኑ እነዚህ ባህሪያቶቹ ናቸው። ከሱ ውጭ የሚፈጥር አካል የለም፣ እሱ ብቻ ነው። ስለዚህ መፍጠርን፣ መረዘቅን፣ ሌሎችንም ነገራቶችን ለሱ ብቻ አድርጎ መስጠት ይህ ከተውሂድ የሚካተት ነው ማለት ነው። ሁሉንም እነኚህን አሁን የዘረዘርናቸውን ሁላቸውንም የተውሂድ ክፍሎች ለሱ ብቻ መለየት ይህ ተገቢ ነው። ሁሉም ሰው ሁሉንም አሟልቶ እነዚህን የተውሂድ ክፍሎች ሁላቸውንም አሟልቶ ሊሄድ ይገባዋል። አለዛ ካልሆነ ልክ እንደ ጀማዓት አተብሊግ የሚዞሩ የሆኑ ጀማዎች አሉ በየሀገሩ። የእነሱ ጥሪና ልፋታቸው ምንድነው? ከዚህ ከተውሂድ ክፍል ውስጥ አንዱን ብቻ ነው። እሱ ምንድነው? አሩቡቢያ፣ ተውሂድ ሩቡቢያን ብቻ ነው። አላህ ስብሓነሁ ወተዓላ ሰማይን ፈጠረ፣ አላህ ስብሓነሁ ወተዓላ መሬትን ፈጠረ፣ አላህ ስብሓነሁ ወተዓላ የታመመን ያድናል። ይህን አይነት ጥሪ ብቻ ያደርጋሉ። ሌላ በአስማኡ ሲፈት ላይ አይገቡም፣ ኡሉሂያ ላይ አይገቡም። እዛ እነሱ ውስጥ ቀብር አምላኪ ሊኖር ይችላል። እነሱ ውስጥ አላህ ስብሓነሁ ወተዓላ ከአርሹ በላይ አይደለም ብሎ የሚያምን ይኖራል። ላኪን እሱን አይናገሩትም ማለት ነው። እነሱ ጋር ትልቁ ነገር ምንድነው? አላህ ሰማይን የፈጠረ ነው ብሎ ማመን። ይህን ህዝቡ እንዲረዳ ይፈልጋሉ። የተረዳው ነገር ሆኖ ሳለ ማለት ነው። ይህም ብቻ ይዞ መጓዝ እንደዚሁ ስህተት ነው። ሁሉንም ነው ሊያጣጥም የሚገባው። አንድ ሙስሊም ተውሂድን ይዣለሁ ካለ፣ በተውሂድ እመራለሁ ካለ ተውሂድ የሚያስፈርደው የሆነውን ነገር ሁሉ አሟልቶ ሊይዝ ይገባዋል ማለት ነው። እነዚህን የተዘረዘሩ በጠቅላላ ሁላቸውንም ሊይዝ ይገባዋል። አላመቱ አሰዕዲ ረሒመሁላህ እሳቸው ምን ይላሉ? ይህን በተመለከተ፣ በተውሂድ በተመለከተ አላሁ ስብሓነሁ ወተዓላ ሙንፈሪዱን የተነጠለ ነው አሉ። ፊዛቲሂ በዛቱ አላህ ስብሓነሁ ወተዓላ የተነጠለ የሆነ ጌታ ነው። ማንም እሱን የሚመስል እንደሱ ያለ የለም ይላሉ። ወአስማዒሂ በስያሜዎችም የተነጠለ የሆነ ጌታ ነው። ወሲፋቲሂ በባህሪያትም ደረጃ ማንም እሱን የሚመስለው ጌታ የለም፣ ብቸኛ የሆነ ጌታ ነው። ወአፍዓሊሂ በተግባራቶቹም የተለየ የሆነ ጌታ ነው። እንደሱ የሚሰራ የለም። እሱን ያክል ይቅርና እሱን እንደሱ ይሰራል፣ እሱን ያክል ይሰራል እያል የምንለው አካል ይቅርና አይደለም በስራ ደረጃ እሱን የሚመስል እንኳን በስያሜም ይሁን በሌላ አኳያ እሱን ጋር የሚመሳሰል ምንም አይነት ፍጡር የለም፣ ምንም አይነት አካል የለም እያለ ነው። ስለዚህ በሲፋቱም ቢሆን በስሙም ይሁን በስያሜዎቹ በተግባራቶቹም ይሁን ብቸኛ የሆነ ጌታ ነው ይላሉ። ፈለይሰ ለሁ ሸሪክ ለሱ እኮ ለአላሁ ስብሓነሁ ወተዓላ ጓደኛ የለውም፣ ብቸኛ ነው። ፊ ዛቲሂ በዛቱ ጓደኛ የለውም እሱን የሚመስል። ወላ ሰሚዩን ለሱም ደግሞ ተሰያሚ የለውም። ለሁ ለአላህ ስብሓነሁ ወተዓላ ሞክሼና አምሳያ የለውም ይላሉ። ወላ ኩፉኡን እንደዚሁም ደግሞ ለሱ ቢጤ የለውም ይላሉ ማለት ነው አሸይኽ አላማ ሰዕዲ ረሒመሁላህ። እና ይህን ያስቀምጡልናል። ወላ መሲሉን ለሱ ምሳሌም የለውም። ወላ ነዚሩን ወላ ኻሊቅ፣ ወላ ነዚሩን ወላ መሲሉን ተመሳሳይ የሆነ ትርጉም ያላቸው ናቸው። ለሱ ምሳሌና ይህን ይመስላል ተብሎ የማይወሰፍ የሆነ ጌታ ነው። አንድም አይነት ምሳሌ የሌለው ጌታ ነው ይላሉ። ወላ ኻሊቁን ፈጣሪ የለም ከሱ ውጭ፣ ወላ ሙደቢሩን ከሱ ውጭ እንደዚሁ አስተናባሪ የለም፣ ገይሩሁ ከሱ ከአላሁ ስብሓነሁ ወተዓላ ውጭ እሱ ነው የሚፈጥረው እሱ ነው የሚያስተናብረው በማለት ያስቀምጣሉ። ፈኢዛ ካነ ከዛሊክ እንደዚህ ከሆነ ነገሩ ሁሉ ይህንን ካመንን እሱ እንጂ የሚፈጠር የለም እሱ እንጂ ዓለምን የሚያስተዳድር የለም የሚለውን ካመንበት ስለዚህ ምን መሆን አለበት ይላሉ። ፈኢዛ ካነ ከዛሊክ ልክ እንደዚህ ከሆነ እምነታችን ፈሁወ አልሙስተሒቁ እሱ ተገቢ የሆነ ጌታ ነው። ፈሁወ አልሙስተሒቁ ተገቢ የሆነ ጌታ ነው። ሊአን ዩአልሓ ሊመለክ ተገቢ የሆነ ጌታ ነው። ወዩዕበደ ቢጀሚዕ አንዋዕ ልዒባዳ በአምልኮ አይነቶች ሁሉ ሊመለክ ግዴታ ይሆናል ይላሉ ማለት ነው። ምክንያቱም እሱ ነው ፈጣሪ፣ እሱ ነው አስተባባሪ ብሎ የሚያምን ሰው ከአላህ ስብሓነሁ ወተዓላ ውጭ ሊያመልክና ከሱ ውጭ ያለን ሊገዛ አይገባውም። ወላ ሸሪኩን ቢሂ በዚህም በእነዚህ አይነት ተግባራቶች በአምልኮም ይሁን በፈጣሪነቱ ላይ አንድም ተጋሪ የለውም ይላሉ አሼኽ ረሒመሁላህ። أحد አንዳችም من خلقه እሱ ከፈጠራቸው ፍጥረታቶች አንዳችም ከዚህ እሱ ብቻውን ከመመለክና እሱ ብቻ የሚመለክ ከመሆኑ የሚጋራው የለም በማለት ያስቀምጣሉ ማለት ነው። ስለዚህ በዚህ መንገድ አብራርተውት ሄደዋል ዑለማዎች። ተውሂድ ማለት ይሄ ነው እንግዲህ በእያንዳንዱ በተውሂድ ሩቡብያ፣ ኡሉሂያ፣ አስማ ሲፋት በእያንዳንዱ ላይ መነጠል ባለበት ሁሉ አላህ ስብሐነሁ ወተዓላ ነጥሎ መገዛት ይህ ተውሂድ ተብሎ ይጠራል። አላህ ስብሐነሁ ወተዓላ ያግራልንና ወደፊት በሰፊ የምንዳስስ ያደርገን። ለመግቢያ ያክል ይህንን ከዳሰሰን ለዛሬው ይበቃናል። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።
بسم الله الرحمن الرحيم.